የተወጠሩ ሸራዎች ቀለመ ሕይወት ተሰጥቷቸው ብሩሾችን መሳሪያ አድርገው ለዓመታት የሰው ልጅ ስሜቶች ሲገልጹ ኑረዋል። በፓሌት የሰዓሊያንና ቀራጺያን ማህበር ወጣቶች ራሳቸውን ፍለጋ ቀለምን በማቅለም በብሩሻቸው ነጋቸውንም ይሰራሉ።
ፓሌት እንደ ሌላኛው ቤታችን እንደማለት ነው። ፓሌት ማለት የሆነ የማይሆን ስሜት ሲሰማን መተን የምናርፍባት፣ በስዕል ስሜታችንን የምንገልጽባት ቤት ናት። ምን ያህል ትኩረት ተሰጥቶታል ሳይሆን አልተሰጠውም፣ ጭራሽ even አልተሰጠውም ማለት ይቻላል። አይመስለኝም፣ የሚያውቁት ስሙን ራሱ የሚያውቁት አይመስለኝም አሁን ላይ ያሉት። ፓሌት እንደ እድሜው ከሆነ በጣም ብዙ እድሜ ያላት ቤት ናት ፓሌት። ግን አሁን ላይ በመንግስትም ደረጃ ይሁን በባህልና ቱሪዝምም የተሰጠው ትኩረት ዝቅ ያለ ነው። እንደምታየው ስዕሎቹ ውሃ ይነካቸዋል፣ ይበላሻሉ።
ይህ በደሴ ከተማ ከ30 ዓመታት በላይ ወጣቶችን በስዕል ጥበብ እንዲያድጉ የሚሰራው የፓሌት ሰዓሊያንና ቀራጺያን ማህበር ከ3 አስርት ዓመታት በላይ የተሰሩ የስዕል ስራዎቹ በቦታ ችግር ምክንያት ለብልሽት እየተዳረጉም ነው።
እንደምታዩ ቤቱ ለመስራት ምቹ አይደለም። ካለው የሰዓሊያን ወይም የልጆች ፍላጎት በላይ በጣም የተጨናነቀ፣ ሰው ራሱ ለማስተናገድ የማይመች ቦታ ነው። እንደምታዩ ስዕሎች በየቦታው ወዳድቀው ነው የምታዩ። እነዚህ ትላልቅ ስራዎች የሆነ ክብር በሚገባቸው ቦታ ቢቀመጡ እንደ ሀገርም እንደ ከተማም የሆነ ጥሩ ነገር ያመጣሉ ብዬ የማስባቸው ነገሮች እዚህ ተደራርበውና እንትን እንደምታያቸው ጨርቅ ሸፍና ናቸው ምናምን ነው የምታየውና ትልቅ ችግር አለብን። በጣም የቦታ ችግር አለብን። ደሴ ከተማ ላይ ያለ ወጣት የስዕል ፍላጎቱ መጥቶ እዚህ talent ኡንም እንዲወጣ ስሜቱንም እንዲያረካ የምታደርግ ቤት ነችና ማንም መጥቶ አይከለከልም። መሳል መስራት እስከቻለ ድረስ think ከሳምንቱ ሙሉ ክፍት ናት። ከጠዋት ጀምሮ እስከ ማታ ድረስ ብዙ ልጆች ወጥተውባታል።
በሀገራችን ከወጣት እስከ አንጋፋ ሰዓሊያን በማፍራት ለስዕል ጥበብ የበኩሉን አስተዋጽኦ ያደረገው ማህበሩ ዛሬም ሌሎችን ለጥበቡ እያበረከተ ይገኛል።
እንደሚታወቀው ፓሌት በጣም ታላላቅ ሰዓሊያኖች ወጥተዋል። አሁን ላይ ኢትዮጵያ ላይ ትልቅ የሚባሉ ሰዓሊዎች ኃይሉ ክፍሌን፣ እንግዳዬ ለማ፣ ብዙ እነ ብርሃኑ አሻቤን ጨምሮ ታላቅ የሚባሉ ሰዓሊዎች ወጥተዋል ከዚህ ቤት። እነሱ ቀድሞ መውጣታቸው ለእኛ ትልቅ advantage አለው። የእነሱን ስዕሎች እዚህ እያሉ የሰሩትን ስዕሎች እያየን በእነሱ ስዕሎች መማሪያ እያደረግን ነው ያደግነው። ሲቀጥል ደግሞ እነሱ የደረሱበት ቦታ ለመድረስ እንደ role model ም እንይዛቸዋለን። አንድም እሱ ነው። ከዚህ ከፓሌት አልፈን አዲስ አበባ ዩኒቨርሲቲ ፈተናዎችን ሞክረን እዛ ተማሪ ለመሆን የሚያነሳሳ እንደሚታየው ነው። ባህልና ቱሪዝምም ውጭ ያሉ ሌሎች ባለሀብቶችም ባለስልጣናቶችም ሁሉም check የሚያደርገው ስዕል ነው። እያንዳንዱ ነገር እርስ በርስ ራሳችን እየተደጋገፍን ነው የምናድሳት የምንሰራት። Even ውሃ ይገባል የምታያቸው ስዕሎች በጣም ተበላሽተዋል። የሚያሳዝን ደግሞ ቅድም ያልኩህ ስማቸውን ያነሳሉ ትልቅ ሰዓሊያኖች አሉ። የእነሱ ስዕሎች እዚህ ቤት እንደ ቅርስ ሁላ ናቸው። ምክንያቱም እነሱ ገና ተማሪ እያሉ በልጅነት የሰሯቸው ስዕሎች ናቸው። እነሱን ስዕሎች ማየታችን ነው እኛም ሌሎች ታናናሾችም እየወጡ ያሉት። ስለዚህ እነዛ ስዕሎች አሁን በትክክል እንኳን ደህንነታቸው የተጠበቀ ሁኔታ ላይ አይደለም ያሉት። ውሃ ያበላሻቸዋል፣ ዝናብ ያበላሻቸዋል፣ ቤቱ እንደምታዩ ይፈራርሳል። አሁንም ጭራሽ እንኳን ዞር ብሎ ላይ ጭራሽ ሊያፈርሱት የሚችሉበት ሁኔታ ላይ ነው ያሉት እንጂ ጭራሽ ማንም እየረዳትም አይደለም።
የፓሌት ሰዓሊያንና ቀራጺያን ማህበር ለስዕል ስራ ምቹ ካለመሆኑ የተነሳ ለበርካታ ወጣቶች ጥበቡን ለማስተማር አላስቻለም። አሁንም ይህ በርካታ አንጋፋ ሰዓሊያንን ማፍራት የቻለው ፓሌት በመፍረስ ላይ ይገኛል።
በጭራሽ በጣም እንዲሁም ትኩረት ያልተሰጠው ቦታ እንግዲህ እንደምትመለከተው በውሃ ላይ ነው የምንገባው የምንለው እና ትኩረት በጣም ይጎለዋል። እንደ ደሴ ከተማም እንደ ወሎም የጥበብ ምንጮች እንደመሆናችን ይቺ ፓሌትም እንደዚሁ እነዚህ ትልልቅ ሰዓሊዎችን ማፍራት ከመቻሏም እንደዚህ ትልቅ even አስተዳደራዊ እንትኑ ራሱ ብዙ ምቹ አይደለም።
የፓሌት ሰዓሊያንና ቀራጺያን ማህበርን የማስተዳደርና ድጋፍ የማድረግ ኃላፊነት ያለው የደሴ ከተማ አስተዳደር ባህልና ቱሪዝም መምሪያ ቢሆንም ያለው በጀት ግን ያን ማድረግ አያስችለውም።
ትልልቅ ስራዎች አሉ። እነዛ ስራዎች በዝናብ የሚበላሹበት፣ ከማስቀመጫ ችግር አኳያ የሚበላሹበት፣ ለእይታ ሳይበቁ ስራዎቻቸውንም ለእይታ የሚያቀርቡባቸው ምቹ ሁኔታዎች ባለመኖራቸው ብዙዎቹ ስራዎቻቸው ከጊዜ ብዛት እየተበላሹ ያሉበትንም ሁኔታ እኛኛው ያየንበት ሁኔታ አለ። ስለዚህ እንግዲህ ከዚህ በፊትም ከዚህ ማህበር ሰርተው ተለማምደው ወደ ትልቅ ደረጃ ያደጉትንም እነሱም እገዛ በማድረግ አሁንም ላይ ደግሞ ከዩኤስአይዲ ጋር የጀመርነውን ውይይት አጎልብተን በማስቀጠል እንግዲህ አንድ የስዕልና ቅርጻ ቅርጽ ቢሮ ሊኖረው የሚችለውን ስታንዳርድ ሊጠብቅ የሚችል ቢሮ ቢኖራቸው ብለን በማሰብ የመወያየቶችን ስራዎች የጀመርንበት ሁኔታ ነው ያለው።
ዘመናትን ውብ አድርገው ለትውልዱ የሚያስተላልፉ የሸራ ላይ ሕይወቶች የሆኑ ስዕሎች በዚህ ጠባብ ቤት በአቀማመጥና በዝናብ ምክንያት ሞታቸው እየቀረበ ነው።